Contact አለኝ እኔ like ማህበራዊ ሚዲያ ላይ እኔ ያልሆንኩትን ነገር ሲያንሸራሽሩ ራሴን መከላከል የፈለግኩት ለዛ ነው። እኔ አይደለሁም የሚል ነገር ውስጥም የገባሁት ለዛ ነው እንጂ ማንንም personal attack ለማድረግ አይደለም። So እኔ ከብዙ ሰዎች ጋር የተለያዩ አይነት ነገሮች ሰውን confuse የሚያደርግ ነገር ስለመጣ personal የምጠይቀኝ ከሆነ በጣም ብዙ በእኔ ስም በጣም ብዙ የተደረጉ ነገሮች አሉ። አንድ ቀን አውርቼ አይተኸኝ ታውቃለህ? እኔ ዮኒ ነኝ እየተባለ እንደዚህ እየተደረገ ነው፣ ስለዚህ ተጠንቀቁ የሚል ቪዲዮ ሰርቼ አይተኸኝ ታውቃለህ? መረጃው ከራሴ በጣም ከሚወዱኝ ሰዎች like በዚህ አይነት መንገድ ተኪዶ further ተኪዶ እየተደረገ እነዛ ሰዎች እያዩ እየሳቁ ምናምን የሚያልፉበት፣ ከዛ እኔን ሲያገኙኝ ኧረ ዮኒ እንደዚህ አይነት ነገር እኮ ተፈጥሮ፣ አብሶ ደግሞ ቪዲዮ ስሰራ እኔ ከላይ አይደለሁም ብዬ ቪዲዮ ስሰራ ኧረ እንዲህ እንዲህ እኮ ነበረ ምናምን ብለው ያወሩኝ በጣም ብዙ ፋይሎች አሉ። አላወራው because ሰው የሚያስበው ሌላ ነው። ዛሬ ላይ መተህ ብታይ እኔ ቪዲዮ ስር በጣም ብዙ ስድቦች አሉ። ሂድና እኔን ይመስላል የተባለው ልጅ ቪዲዮ መጋቢ እንዴት ኖት ምናምን የሚል like ነው የምታየው። እኔ ባለ ኃጢአቴ ነው እየተኮነንኩ ያለሁት። ስለዚህ ራሴ ማጥራት አለብኝ። ቤተሰብ አለኝ፣ ህይወት አለኝ፣ ኑሮ አለኝ። ስለዚህ እኔ ራሴ ነው የምከላከለው። እኔ አይደለሁም፣ በቃ አይደለሁም። እኔ እንደው ሰው እንዴት እንደሚያስበውም አላቅም በጭራሽ። በቃ አስተሳሰባቸው የቱ ጋር እንደደረሰ የምታውቀው እዚህ ጋር ነው። Personal የሚወዱን ሰዎች እኔ ቅድም story ላይ አስቀምጬ ነበረ። የተግባር ክርስቲያን ነው ነጠላ የለበሰና ዝማሬ የዘመረው ሁሉ የተግባር ክርስቲያን ነው ማለት አይደለም። ገብቶሃል አይደል? የተግባር ክርስቲያን አይደለም። ማንም ያደርጋል እኮ፣ እያየን አይደል እንዴ? በዘመናችን ፕሮቴስታንቶችም እኮ እየቀኑ ልብሱን እያደረጉ ነጠላውን እያደረጉ እየዘመሩ ነው። ማዕተብ እያንጠለጠሉ እኮ ነው። ግን ሰው በስራው አይደለ? ሰው በስራው ስለሆነ የሚለየው በስራ ነው የምትለየው። ማስመሰል ትችል ይሆናል፣ መሆን ግን አትችልም። ሆነ መኖር ኦርቶዶክሳዊ ሆኖ ለመኖር በጣም ብዙ የሚከፈሉ ዋጋዎች አሉ። ስለዚህ ያ ነው ሰው ማሰብ መቻል ያለበት። ዝም ብሎ አይደለም የሆነ ተነስቶ እንትን ማለት ያለበት።
ዮኒ አንድ ጥያቄ ልጠይቅህ። ዮኒዬ፣ እንደው ከመለስክልኝ አይቀር እኔ አንድ ጥያቄ ልጠይቅ። በቅንነት ነው ዮኒዬ፣ እኔ የምጠይቀው በቅንነት ነው።
ምንም ችግር
የሚሰማኝን ነገር ነው እኔ የምናገረው። ድንጋይ እየተሸከሙ መለመንን እንዴት ነው የምታየው ዮኒ?
ትክክል አይደለም። አባቶችንም ማንበርከክ ትክክል አይደለም። እኛ ለአንድ ለአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አገልጋዮቹ ተበተኑ እና በቃ እኛ እንደው ተንበርክከን በቃ እቺ ቤተክርስቲያን እንዳትዘጋ እናድርግ አሉ። እየሰቀ እኔ በህይወት ዘመኔ እንደዚህ አይነት ቪዲዮ post አድርጌ አላቅም። አይተኝ ታውቃለህ መቼም እንደው ራሴ ልንበረከክና ልጠይቅ እችላለሁ። እሱንም የመድኃኔዓለም ቤተክርስቲያን አሰርቶ ለማጠናቀቅ እሱንም አሰርተን አጠናቀናል፣ አሳይተናል፣ አስመርቀናል። ትክክል አይደለም። ድንጋይ ይዞም እንደዚህ ማድረግ ተገቢም ትክክልም አይደለም። ትክክል አይደለም። በቃ ትክክል አይደለም። ድንጋይ ተሸክሞ እንደዛ ማድረግ ትክክል አይደለም። ይሄ ማንም እኮ እውርም እንትን የሚለው ነው። ይህንን ነው ማለት የምፈልገው ግን
በጣም በጣም እየበዛ እየበዛ መጣብኝ። አሁን ደግሞ ጭራሽ የካህናትን ልብስ ይዘው መለመን ተጀመረ እና እኔ በጣም እየገረመኝ ነው። አሁን ብንናገር እኛ ያው ዮኒዬ መቼም ታውቃለህ፣ እኛን እንግዲህ ሳር ቅጠሉ ምናምን ጠልቶናል እና ሁል ጊዜ እኛን የምንጮህ የምንናገረው እና አሁን በቃ ሁላችንም ሰለቸን እና ምቀኞች እንባላለን።
አይፈልግም። አንተ የምትናገረውን እውነት ሰው accept ማድረግ አይፈልግም። እየነገርኩ እኮ ነው። ዮናታን እኔ ዮናታን ነኝ እያልኩኝ በሰራው ቪዲዮ ላይ የሚሰድበኝ ዮናታን ያልሆነው ልጅ ጋር ስትሄድ ደግሞ የሚያሞካሽ ማህበረሰብ ያለበት እኮ ነው፣ ሌላ ነገር አይደለም። So በዚህን ያህል ደረጃ ነው ሰው understand ያላጠፋውን ያልበደለውን መርገጥ፣ ያጠፋ የበደለው መተው ነው። So ዓለም ከእንደዚህ አይነት አውሎ ንፋስ ከሚያስመስለው ከሚቅረጸረጸው ከእንደዚህ አይነት ነገር ጋር ነው። እኔ በጣም አዝናለሁ በዚህ ዘመን።
ዮኒ፣ በጣም ይቅርታ አድርግልኝና ይሄ የመጋቢ ጉዳይ already የቆየ ጉዳይ ነው። እኔ እንዳልኩህ ነው፣ አይናቸው ታውሮ ነው እንጂ ዮኒ የሰማይቷና መጋቢ የሚሰራው ስራቸው ራሱ ይለያል። እንደው እውነት አይናችን ታውሮ ነው እንጂ ስራችሁ ራሱ አይገናኝም። መጋቢ የሚያስተዋውቀው ሌላ ነው። ዮኒ ደግሞ የሚታወቀው ቤተክርስቲያን ላይ ሲሰራ ወንድማችን በቅርቡ ደግሞ ያሳየው ስራውን አጠናቆ ያስመረቀው ቤተክርስቲያን አለ። በዛ ነው የሚታወቀው።
ሲቀጥል ደግሞ የመጋቢ ጉዳይ በጣም ጊዜያቶች የቆዩ ናቸው። ለምንድን ነው ተደፋፍነው ተደፋፍነው በዚህ ልክ መቆየት ያስፈለገው? ለምንድን ነው? የምርም ኦርቶዶክሳውያን ላይ ክርስቶስ አይሰበክበትም ለማስባል ነው? ኦርቶዶክሳውያን ላይ የምርም በቃ እንዲህ ተደካክሞ በአባቶች ላይ በዚህ ልክ የሚመዘዘው ነገር የምርም እንዲጠንክሮ እንዲመጣ ነው? አልገባኝም።